ሪፖርተራችን ኬኔዲ አባቴ ያነጋገራቸው ሌሎች ነዋሪዎች ደግሞ ችግሮቹ እንዲፈቱ መንግስት ከህዝቡ ጋር ተቀራርቦ ሊሰራ ይገባል ብለዋል።
ችግሮቹን የሚፈጠሩ ችግሮች መጀመሪያ ህብረተሰቡን ማወያየት ያስፈልጋል። ወጣቱንም ሆነ ህብረተሰቡን፣ ትልቁንም ሰው ትንሹንም ሆነ መጀመሪያ ችግሩ ሳይፈጠር በፊት ለችግሩ መፍትሄ ለመፈለግ ማወያየትና ህዝቡ ማወቅ አለበት፣ ወጣቱ ማወቅ አለበት ነው የሚለው እኔ። ፈጣን ምላሽ መስጠት አለበት። ፈጣን ምላሽ መስጠት አለበት።
መልካም አስተዳደር እንዲሰፍን፣ እነዚህ አላስፈላጊ ነገሮች እንዲወገዱ ከሆነ ህዝብ ከህዝብ ጋር መገናኘት አለበት። ለምሳሌ ይሄ ወንዝ ክልል ሆኖ አያስቀረንም። በጋብቻ በተለያዩ ነገሮች ህዝብ ከህዝብ ይገናኛል። ቁልፉ ያለው ህዝብ ውስጥ ነው። ግን ስልጣንን ይዘህ ላይ የምትቀመጥ ከሆነ ከህዝብ ካልተገናኘህ መግባባት አይቻልም። ስለዚህ ሁሉም ነገር ወደ ህዝብ መውረድ መቻል አለበት። ያለውን ችግር ምንድን ነው መንስኤው ብሎ ከስሩ ማጥራትና መፍትሄ መስጠት ነው።
የተጠየቀው ጥያቄ በሞላ ትክክል ላይሆን ሊችል ቢችልም ሁሉም ጥያቄ እውነት ላይሆን ሊችል ይችላል። ነገር ግን በዛው ልክ ደግሞ መያዝ ያለበት ነገር እንትን መባል አለበት። ዝም የሚባል ነገሮች ሲበዙ ነው በብዙ ነገሮች እንትን የሚሉት። ምን ያህል ለህብረተሰብ ቀርበናል፣ ምን ያህል ለወጣቱ ቀርበናል፣ ምን ያህል ወጣቱ የወጣቱን ጥያቄ ልንፈታ ተቀርበናል የሚለውን ነገር መያዝ መቻል አለበት።
በሰላማዊ መንገድ ሲባል የሚመለከተውን መጠየቅ እንጂ ግርግር ማብዛቱ ዋጋ የለውም እና በሰላማዊ መንገድ መጠየቅ ይቻላል። እና ግን መንግስት ወደ ታች ወርዶ መስራት አለበት ነው የሚለው። አዎ፣ የሚበላሸው ታች ሲወርድ ነው። አንድ ነገር መመሪያውም ቢሆን መመሪያውም ራሱ ታች ሲወርድ ነው የሚበላሸው።
መንግስት ህዝብ አይደል እንዴ? ህዝብ ከሆነ ህዝብ ከሌለ መንግስት የለም፣ ህዝብ ከሌለ አገር የለችም። ስለዚህ ከህዝብ ጋር ወርዶ መነጋገር መቻል አለበት። መልካም አስተዳደር የሚመጣው ያኔ ነው። ግልጽ እኔ እናንተ አሁን እንደምንነጋገረው የሚመለከታቸው አካሎች መጥተው ይሄን ማድረግ አለባቸው።
ታች ወርዶ መስራት አለበት መንግስት። ታች ወርዶ መስራት አለበት። ላይ ሆኖ አይደለም። ታች የታቹ ነው እኮ የሚያበላሸው። በቃ የዚያ ወረዳ እንትን ከፍተኛ ምን ዝሆን የሚባለው በጣም እንትን ለመንግስትና ከመንግስት ጋር የሚያጣላ ነው። መንግስት ታች ወርዶ መስራት አለበት። ሁሉን ነገር የህዝቡን እያንዳንዷን እንትን ጥቃቅን መቀበል መቻል አለበት።